ሰላም ውድና የተከበራችሁ የሚዲያችን ቤተሰቦች፣ እንደምን ከርማችኋል? ዛሬ ለዕለተ ማክሰኞ ቀን 27 2017 ዓ.ም፣ ቀን 28 2017 ዓ.ም ለወቅቱ ይሆናሉ ያልናቸውን አጀንዳዎች ይዘን ብቅ ብለናል። ቤተሰቦቻችን subscribe እና like ማድረጉ እንዳይረሳ። ከዛሬ ወቅታዊ አጀንዳዎቻችን በመሰረታዊነት ሁለት ነገሮች እናነሳለን። አማራ ክልልና ትግራይ ክልልን በተመለከተ የምናነሳቸው issue ዎች አሉ። ያው ዞሮ ዞሮ ሰሜን ኢትዮጵያ ላይ ስላሉትና እየተሰሙ ስላሉት ነገሮች በደንብ እንመክራለን፣ እንወያያለን። ሁለተኛው በተለያዩ ሚዲያዎች እንደ ቢቢሲ፣ ቢቢሲ አማርኛ፣ እንደ አፍሪካ ዩናይትድ፣ ቪኦኤ አማርኛ፣ ሌሎች ሌሎች ሚዲያዎችም የፕሬዚዳንት ሳህለወርቅ ዘውዴን ተነስቶ የፕሬዚዳንት ታዬ አጽቀሥላሴ መሾም ጋር ተያይዞ ያነሱትን ነገሮች እንዲሁ highlight ማየት ያስፈልጋል ማለት ነው። So ዛሬ በመጀመሪያነት አስቀድመን ማየት የፈለግነው ህወሓትን የተመለከተ ነው። ህወሓት በጌታቸው ረዳ የሚመራ የክልሉ ሽግግር ጊዜ መንግስት አለ። በደብረ ጽዮን group የሚመራ ደግሞ ሌላ አንድ ቡድንና አንድ ኃይል አለ ማለት ነው። ስለዚህ የደብረ ጽዮን ቡድን የሽግግር ጊዜ መንግስቱ ህወሓትን ወክሎ የተቀመጡ ስለነበሩ መንግስት አለመሆናቸውን አውጀናል ብለዋል። መንግስት አይደሉም ብለዋል። በሙሉ አንስተናል ብለዋል። በሙሉ ሽረናል። አዲስ መንግስት ደግሞ እኛ ከፌዴራል መንግስት ጋር ተነጋግረን እናዋቅራለን የሚል ነገር እነ ደብረ ጽዮን አንስተዋል። እነ ደብረ ጽዮን ሚዛት እነ ፈትለወርቅ ያሉበት፣ እነ አባይ ማን ነው አለም ገብረዋህድ ያሉበት፣ እነኚህ ሰዎች ያሉ፣ እነ አማኑኤል ያሉበት ስብስብ ነው። ህወሓት ለሁለት እንዴት ተሰነጠቀ የሚለው ነገርም በዛው ማየት ያስፈልጋል። እነ ጌታቸው በጌታቸው የሚመራው የሽግግር ጊዜ መንግስቱ ፕሬዚደንት ጌታቸው ረዳ ደግሞ ስሙን ላልጠቀሱት አካል ከህጋዊ ተግባር ውጭ የሚፈጽም ማንኛውም ኃይል ላይ እርምጃ እንወስዳለን የሚል ሀሳብ ሰጥተዋል። በክልሉ ያለው የጸጥታ ኃይል፣ በነ ታደሰ ወረደ የሚመራው የጸጥታ ኃይል ደግሞ በሁለቱ group ኦች መካከል ያለው መካረር ወደ ህዝቡ እንዳይወርድ ኃላፊነታችንን በአግባቡ እንወጣለን ብለዋል። So in general ህወሓትን አንዴ ማየት አስፈላጊ መስሎ ይታየኛል። መጀመሪያ group ኦቹንም ከማየታችን በፊት ማለት ነው። ይህ ኃይል በነገራችን ላይ ህወሓት from the very beginning ለስልጣን ደብረ ጽዮን group ለስልጣን ጦርነት የቀሰቀሰ ነው። እኔ ይሄ ኃይል ለምን እንደማይማር ነው ግራ የሚገባኝ። ለምን እንደማይማር ነው ግራ የሚገባኝ። ምክንያቱም ዛሬ ጌታቸው ረዳን የሚያብጠለጥሉ፣ ጌታቸው ረዳ በለጸገ የሚሉ፣ ጌታቸው ረዳን የሚያዋርዱ ብዙ ሚዲያዎች አሉ። ዛሬ ላይ ደርሶ ትግሬነቱንም የሚነፍጉ ኃይሎች አሉ። Like ጌታቸው ረዳ ከደብረ ጽዮን ምናልባት ትግል ብለው በሚሉት ወቅት ላይ ከደብረ ጽዮን ያነሰ ነው እንዴ value የነበረው? ከደብረ ጽዮን የተሻለ value አልነበረውም ወይ? የሁለቱ group መካረር ለዳግመኛ የትግራይ ህዝብ ቀውስ የሚከት ተግባር አይደለም ወይ? ጎራ ይዛችሁ፣ ጽንፍ ይዛችሁ ህገወጥ ጉባኤ ያከናወነና የሽግግር ጊዜ መንግስትን ላይ ክብሪት የምጭሩ ኃይሎች አላችሁ። At the end of the day በነኚህ group ኦች መካከል፣ በነኚህ ኃይሎች መካከል፣ especially ጥጋብ በወጠረው በነ ደብረ ጽዮን group መካከል የሚገባው ሰጣ ገባ የቃላት ጦርነት ነገ የትግራይን ወጣት አይፈጅም እንዴ? ለምንድነው የትግራይ አክቲቪስቶች ቆመ ብሎ ማየት የማያስፈልገው? Like ለጌታቸው ይሄ ይገባዋል ወይ? Rational እንሆን። ዛሬ ድረስ duet ና stitch የተደረጉ የሚሰሩ ቪዲዮዎች የጌታቸውን ረዳ ንግግር ነው። ለትግሉ አምስት ነው 10 የሚባሉ የህወሓት አሁን ተገንጥለው ወጥተው ትግራይን ካላሸበርን የሚሉ የህወሓት አመራሮች አንድ ጊዜም ሲደመጡ አልተሰማም። በጦርነቱ ጊዜ ይነስም ይብዛም በጦርነቱ ጊዜ ደጋፊውን ሲያነቃቃ የነበረ፣ ደጋፊውን አለውላችሁ ሲል የነበረ ደብረጽዮን ለደብረጽዮን ማን ነው ጌታቸው ለጌታቸው ይሄ ሲገባዋል ወይ ነው። ሁለተኛው ይህ ስብስብ ከአሜሪካ ገብቶ የተዋጋን ደብረጽዮንን የሚረግም ነው። ማን ነው ጀነራል ጻድቃንን የሚረግም ነው። ይቅርታ ደብረጽዮን በማለት ማለት። ስለዚህ የሁለቱ team ኦች መባላት ለትግራይ ህዝብ ሰቆቃው ነው የሚተርፈው፣ ሌላ ምንም ነገር የለም። ህወሓት የለኮሰው እሳት የጫረው ክብሪት ብዙ የትግራይ ወጣቶችን አንድዷል። የመኖር ተስፋ ያላቸው ልጆችን አምክኗል። ብዙ ሰርተው ለሀገራቸው፣ ለራሳቸው፣ ለቤተሰባቸው መኖር የሚችሉ ልጆችን አካል ጉዳተኛ አድርጎ አስቀርቷል። የነ ደብረ ጽዮን ስብስብ ከዚህ ትቢቱ መማር አልቻለም። አሁን ላይ የነ ደብረ ጽዮን ስብስብ ቲክቶክ ላይ እንደነ ኤድመንድ ያሉ የህወሓት ባሪያ የነበሩ ከህወሓት ጋር በዘረፉት ካናዳ ሀገር ላይ እርሻን invest አድርጎ የሚኖሩ ሰዎችን ገዝተው ወይንም ትላንትና ለዋሉላቸው ውለታ ትላንት ይሄን አድርገናል ብለው ጌታቸውን ሲረግሙ ይውላሉ። የትግራይ ህዝብ የሚበጀውን የትግራይ ህዝብ ነው የሚያውቀው። እኔ ህግና ስርዓት ባለው መልኩ ይሁን እንጂ እኔ ለትግራይ ህዝብ እንትና ይበልጥብሃል ልለው አልችልም። ግን የትግራይ ህዝብ በአንጻራዊነት የሽግግር ጊዜ መንግስቱ ሰላምን ፈጥሮለታል። ህወሓት 2 ዓመት ውስጥ የማይወጣው ቀውስ ውስጥ አስገብቶት ነበር። የማይወጣው ችግር ውስጥ አስገብቶት ነበር። ደብረ ጽዮን ወደ ሚዲያ መጥቶ ከዚህ በፊት ከአንድ ወር ወይም ከአንድ ወር ከምናምን ቀናት በፊት የተጠና ጥናት የለም፣ 1 ሚሊዮን ሰው አላለቀም ሲለን ነበር። ወደ ቀድሞ እብሪቱ፣ ወደ ቀድሞ ትዕቢቱ መጥቷል። እኛ ደመሰስን እንጂ አልተደመሰስንም ጨዋታ መጫወት ጀምሯል። ጌታቸው ረዳ ደግሞ በዛው ወቅት ላይ ሚዲያ ላይ ቀርቦ የነበሩበትን ቁመና ወታደራዊ፣ ኢኮኖሚያዊ፣ ፖለቲካዊ ቁመናቸውን፣ ህዝባዊ ቁመናቸውን ቁልጭ አድርጎ አሳይቷል። ይህ ህዝብ generally እንደዚህ አይነት ግፍ በህወሓት እየተፈጸመበት 40 ዓመት ኑር አይበቃውም? ለምንስ የትግራይ ወጣት አይነቃም? ለምን የትግራይ ወጣት አይነቃም? ለዚህ ሁሉ ኪሳራ አሁን ያለ የትግራይ ህዝብ ጠቅላላ ወገኑን ያሳጣውን የደብረ ጽዮንን እብሪት ለምንስ አያስታግስም? አይ ይሻለኛል ደብረ ጽዮን የሚል ከሆነ እኮ ህግና ስርዓትን ተከትሎ ነው መሆን ያለበት። ደብረ ጽዮን የሚያደርጋቸው ተግባራት ህግና ስርዓትን ተከትሎ ነው መሄድ መቻል ያለበት። ምክንያቱም አይ የደብረ ጽዮንና የፈትለወርቅ team ይሻለኛል ካለ የትግራይ ህዝብ እኔ በግድ ጌታቸው ረዳ team ይሻላል ልለው አልችልም። ነገር ግን የደብረ ጽዮን team ምርጫ ቦርድ ባስቀመጠው መስፈርት መሰረት ነው ነገሮች ጉባኤ አካሄዶ ፓርቲውን ህጋዊ አድርጎ ምናምን መሄድ ያለበት። ትላንትና መዘንጋት የለበትም። በነገራችን ላይ ትላንትና እዚህ ሁሉ ማጥ ውስጥ ሰሜን እዝን ለመውጋት ያበቃው ይሄ ደብረ ጽዮን ስብስብ ከምርጫ ጋር በተገናኘ ሂደት ነው። የስልጣን ፍላጎትን ለማርካት በተካሄደ ርቀት ነው። ጌታቸው ረዳና ሽግግር ጊዜ መንግስቱ ህወሓት ህጋዊ ሆኖ የምርጫ ቦርድን ህግ አክብሮ መጥቶ ለዚህ ሁሉ ቀውስ እንዴት ገባው? ማን ነው ኃላፊነት መውሰድ ያለበት? በየደረጃችን መጠየቅ መቻል አለብን ይላል። የደብረ ማነው የጌታቸው ረዳ መንግስት። So ይሄንን እንደነ ኤድመንድ ያሉ የቲክቶክ ላይ በገናና መልኩ የሚታይ ሰው ስለሆነ፣ ብዙ አድማጭ ስላለው፣ በብሔረሰባዊ ማንነቱ ትግራይ ያልሆነ፣ ለትግራይ ግን የሚበጀውን የሚወስን፣ ትላንት ከህወሓት ጉያ ስር ሀብት ያፈራ፣ ኢትዮጵያ ውስጥ ሀብቶቹ በህገወጥ መልኩ የመጡ ስለነበሩ የተቀማ፣ የተቀሙትን ኢትዮጵያ ያሉ ሀብቶቹን ለማስመለስ የሚሰራ፣ ጌታቸው ረዳን ሲያዋርድ የሚውል ሞራል የሌለው፣ ይነስም ይብዛም ጌታቸው ረዳ እሳት ውስጥ የነበረ፣ ሲዋጋ የነበረ፣ ከመዋጋት አልፎ ሚዲያውን በአንድ interview ለመቆጣጠር ይሞክር የነበረ፣ የስነ ልቦና የበላይነት ለመፍጠር ይሞክር የነበረ ሰው ነው። ለጻድቃን የማይመለስ ነው። እንትና የሚባል ሰውዬ፣ ኤድመንድ የሚባል ሰውዬ ስሙን mention የማደርግላችሁ ከዚህ አንጻር ነው። So generally ትግራይ ክልል ውስጥ ላይ ያለው እሰጥ አገባ ጦሱ ለህዝብ እንዳይተርፍ ሁለት መፍትሄዎች ያስፈልጋሉ። ሁለት መሰረታዊ ነገሮች ያስፈልጋሉ። አንደኛው የክልሉ ጸጥታ ግብረ ኃይል ያወጣው መግለጫ አጭር ጽሁፍ፣ በሁለቱ ቡድኖች መካከል እየተገባ ያለው እሰጥ አገባ ትርፉ፣ ጦሱ፣ መከራው፣ አረንቋው ለትግራይ ህዝብ ስለሆነ ስርዓታችሁን ያዙ ብሏል። ሁለተኛ የፌዴራል መንግስት ህገ መንግስታዊና ህገ መንግስታዊ ስርዓቱን ለማስቀጠል ህገ መንግስታዊ በሆነ way interfere አድርጎ penetrate አድርጎ ገብቶ የፌዴራል መንግስት ኃይል ይገባል። ምክንያቱም የትግራይ ህዝብ ሰቆቃና ችግር የፌዴራል መንግስትም ጭምር ኃላፊነት ስለሆነ ማለት ነው። እዛ ቦታ ላይ መጠየቅ ያለበት ዳግም ጦርነት ለመቀስቀስ የሚሞክር ማንኛውም ኃይል መጠየቅ መቻል አለበት። ትላንት በህገወጥ ምርጫን ተከትሎ የስልጣን ፍላጎቱን ለማርካት የነ ደብረ ጽዮን ስብስብ ህወሓት የሚባል team ትግራይን ዛሬ ለገባበት መከራ፣ ኢትዮጵያን ዛሬ ለገባችበት የኢኮኖሚ ቀውስ ያስገባ። By the way ህወሓት የሚባል ስብስብ generally ዛሬ ላለመስማማታችን፣ ዛሬ ላለመግባባታችን፣ ለመባላታችን፣ የኢትዮጵያ ኪሳራ የአንበሳውን ድርሻ አይደለም፣ ከዛም በላይ መገለጽ የሚችልበት ቃል ቢኖር መውሰድ የሚችል ስብስብ ነው። ከየትኛውና ከመቼ ጥፋቱ ሊማር እንደሚችል ማወቅ ይከብዳል። ደብረ ጽዮን እሱ ወደ ስልጣን እንዲመጣ መቀሌ ከተማ ጠቅላላ ተቆፍሮ ልክ እንደ ሐዋሳ ሐይቅ የትግራይ ሕዝብ ደም ፈሶ የደም ሐይቅ ቢሆን ጉዳዩ አይደለም። ጥሩ መኝታ ይወስደዋል። ጥሩ መኝታ ይወስደዋል። ያ ባይሆን ኖሮ የስልጣን ጥያቄ even መነሳት አለበት። ህወሓት በዛ ክልል ውስጥ ካደረሰው በደል፣ ስቃይ፣ ሰቆቃ አንጻር የስልጣን ጥያቄ ማንሳት አለበት። ጊዜው ነው። ጥያቄው ማነሳት የለበትም አለ ጊዜው ነው። የሚቀድሙ በርካታ ስራዎች የሉ። በጋራ የገቡበት ማጥ ውስጥ አንዱ የነደብረ ጽዮን team የበላይ ሆኖ ከመቀጠሉ ይልቅ ያለውን የሽግግር ጊዜ መንግስት አጠናክሮ፣ ከፌዴራል መንግስት ጋር አግባብቶ፣ የነበረውን ችግር ፈቶ፣ እንደው የማይዋጥለት ነገርም ቢሆን አድርጎ የትግራይን ህዝብ ጥቅም በማረጋገጥ፣ የትግራይን ህዝብ ጥቅም መልሶ ሰላም በመፍጠር የበደለውን ደሙን ያፈሰሰውን የትግራይ ህዝብ መካስ የነበረበት ስብስብ ነው። So የፌዴራል መንግስት በዚህ ጉዳይ ላይ የኔ ምልከታ ይሄ ነው፣ ያደርጋል የሚል እምነትም አለኝ። ምክንያቱም ህገ መንግስታዊ ስርዓቱን በሁለት team ኦች መካከል ባለ የቃላት አለመግባባት መሬት የረገጠ ጦርነት ቢፈጠር እነሱ የክልል ርዕሰ መስተዳደር ቢሮ ውስጥ ሆነው አይደለም የሚገዳደሉት። እነሱ የክልል ርዕሰ መስተዳደር ቢሮ ውስጥ ሆነው አይደለም ቦምብ የሚወራወሩት፣ ህዝብን መሰረት አድርገው ነው። አክሱም or ሽሬ ላይ ይመስለኛል ወንበር ወርዋሪ team ተፈጥሮ፣ ስብሰባ በጥባጭ team፣ ስብሰባ አድራጊ team ተፈጥሮ ሲከናወን ነበር። ስለዚህ ይሄ ትግራይ ክልል ውስጥ ያለው ነገር ቢታረም የተሻለ ነው። የጸጥታ ኃይሎቹ ቁጭ ብሎ ሊያዩ አይገባም። By the way የጸጥታ ኃይል ውስጥ መከፋፈል እንዳይኖር የክልል የጊዜያዊ አስተዳደር መንግስቱን በደንብ አጠንክሮ መስራት መቻል አለበት። የጸጥታ ኃይሉ ላይ ለሁለት ከተሰነጠቀ ዳግም ጦርነት ውስጥ ከፌዴራል መንግስት ጋር ያደርጉት የነበረው ጦርነት ሲተውና ትግራይ ውስጥ ህወሓት ለሁለት ይጋደላል። በተራው መሞት ከጥይት እራት የተረፈ፣ ከሞት የተረፈ ደግሞ ሌላ የትግራይ ወገናችን የጦርነት ሰለባ ይሆናል ማለት ነው። So የትግራይ ህዝብ የደብረ ጽዮንን group የመምረጥ መብት አለው። ህግና ስርዓትን ተከትሎ ግን መምጣት አለበት። የደብረ ጽዮን team ለአሁን ህጋዊ team ማለት የጌታቸው ረዳ team ነው። የደብረ ጽዮን team ህጋዊ ይሆን የነበረው ፌዴራል ምርጫ ቦርድ ባስቀመጠው way መሰረት መሄድ ቢችል ነበር። ከዚህ ጋር ተያይዞ የነ ደብረ ጽዮን ስብስብ ቴዲ የችግር አንቴና ነው አይደል ያለው? ከአንቴናም ከፍ ያለው እነኚህ የችግር ዲሾች ናቸው። ሳተላይታቸው ጠቅላላ ችግር ነው። ደብረ ጽዮን ጭንቅላቱ ላይ ያሉ ሳተላይቶች በሙሉ 10 ሳተላይት ቢኖረው 10ሩም ደም ማፍሰስ ነው፣ ሰው መግደል ነው፣ ንብረት ማውደም ነው፣ ጦርነት መቀስቀስ ነው። ዘጠኙን ጨርሶ 10ኛው ላይ ራሱ በስልጣን መቀመጥ ነው። At least ጌታቸው ረዳ ከጥፋታችን ልንማር ይገባል እያለ ያለ ሰው ነው። ከኔ ጀምሮ ተጠያቂነት ይምጣ እያለ ያለ ሰው ነው። ህጋዊነትን ደግሞ ህገ መንግስቱ ለህገ መንግስቱ እኛ መስዋዕት ከፋይ ነን፣ የህገ መንግስቱ ከማንም በላይ አስፈጻሚዎች ነን የሚለው ህወሓት ነው። ባለፉት 4 ዓመታት ህገ መንግስቱን እንደ ቁርአንና Bible የሚመለከተውን ቤተ ማን ነው ህገ መንግስት ሲንድ የሚገኘው ደግሞ ይሄው ስብስብ መሆኑን ማወቅ ያስፈልጋል። ስለዚህ ትግራይ ላይ ያለው ነገር የፌዴራል መንግስት ጣልቃ ገብቶ ህግና ስርዓትን መሰረት አድርጎ የሁለቱ team ኦች ክፍፍል ወደ ጦርነት እንዲያመራ የሚያደርጉ ማንኛውንም አካላት በህግ ጥላ ስር አውሎ የትግራይ ህዝብን በሰላም የመኖር ፍላጎት ማረጋገጥ መቻል አለበት። መሮታል፣ በቅቶታል፣ ሰልችቶታል። የትግራይ ህዝብ ለደብረ ጽዮን ብሎ የሚወረውረው እምቧይ የለም ጥይት ቀርቶ። ምክንያቱም ህዝብ ውስጥ ነው ያለሁት እኔ። የህዝቡን intention እናውቃለን። እያንዳንዱ መሮታል። ለደብረ ጽዮን ብሎ ልጁን የሚገብር አባት የለም። ገብቶታል። ለትግራይ እንዳልተገበረ፣ ጦርነቱ ደም መፋሰሱ ለትግራይ እንዳልሆነ፣ ለትግራይ ህዝብ እንዳልሆነ ዛሬ በሚያደርጉት ተግባር በደንብ ማወቅ ተችሏል። እና እዚህ ጋር ጠንከር ያለ ነገር ማወቅ ያስፈልጋል። ከተከፈለው ዋጋ አንጻር፣ ከተሰራው ስራ አንጻር ይህንን መመልከቱ ተገቢና ጥሩ ነው። ህወሓት የህወሓት እብሪት ለኢትዮጵያ ኢኮኖሚ መድቀቅ፣ ለኢትዮጵያውያን መሞት 27 ዓመት ከርሟል። ሌላ 2 ዓመት 3 ዓመት ደግሞ በዚህ 6 ዓመት ደግሞ በልዩነት ለትግራይ ህዝብ ማለቅ፣ በአንድ ወገን ለኢትዮጵያውያን ማለቅ ምክንያት ሆኗል። አሁን ደግሞ ለእርስ በርስ የትግራይ ሰዎች ማለቅ ምክንያት እየሆነ ነው እና ይሄ ቢታይና ቢታረም የሚል ነገር አለኝ። ሁለተኛው ከዛው ከሰሜን ኢትዮጵያ ሳንወጣ አማራ ክልልን የተመለከቱ ነገሮችን እናነሳለን። አማራ ክልል ከፍተኛ የሆነ ኪሳራ እየደረሰበት ያለው፣ በህግ የማስከበር ዘመቻ በከፍተኛ ሁኔታ አከርካሪ እየተመታ ያለው ራሱን ፋኖ ብሎ የሚጠራ ጽንፈኛ ኃይል ከባድ ኪሳራ እየደረሰበት ነው። ይህን ኪሳራውን ላለመቀበል ዓለም አቀፍ ትኩረት የሚያገኝ መስሎት የመንግስትን ገጽታ ለማበላሸትና ዓለም አቀፍ ትኩረቶችን ለማግኘት በሚል መንግስት የድሮን ድብደባዎችን እያደረገ ነው። መንግስት ትምህርት ቤቶችን፣ ጤና ተቋማትን እያወደመ ነው። መንግስት የተለያዩ አገልግሎት መስጫ የህዝብ አገልግሎት መስጫ ተቋማትን እያወደመ ነው የሚል ፕሮፓጋንዳ በሰፊው እየሰራ ነው ዛሬ። ለዚህ ፕሮፓጋንዳ ይመጥናል ተብሎ የተመረጠው አስረስ ማረ ነው። በእርግጥ በተወሰነ መልኩ ዘመነ ካሴ ከሚባል ስብ ከደፈነው አእምሮ ካለው ወንበዴና ዘራፊ የቀን ጅብ ከሆነ ሰውዬ አስረስ ማረ በተወሰነ መልኩ ፖለቲካ ለመስራት የሚሞክር የሚመስል ነው። አስረስ ማረም ሬደን ደጋገመው። ትላንትም ከትላንት ወዲያም ከዛ በፊትም ደጋግሞት እንድንደጋግመው ምክንያት ሆነ እና ሌላ ነገር መፍጠር አልቻሉም። መንግስት ትምህርት ቤት መታ፣ ንጹሐንን ገደለ፣ ድሮን ተጠቀመ፣ ጤና ተቋማትን አፈረሰ ምናምን ነገር የሚል ዚባዚንኬ ዜና ነው የሚሰራው። ይሄ ደግሞ ዋናው ultimate goal ኣቸው የመንግስትን ገጽታ በማበላሸት ዓለም አቀፍ ትኩረት ለማግኘት ነው። እነኚህ በዓለም አቀፍ መንግስታት፣ በዓለም አቀፍ የሲቪል የነፃነት ተሟጋቾች ዘንድ sensitive issue ዎች ስለሆኑ እነኛን ማድረግ ነው የሚፈልገው። እና ከዚህ ጋር ተያይዞ መነሳት ያለበት ነገር አለ። አማራ ክልል ያለው ጽንፈኛ ኃይል ከባድ ኪሳራ ከመድረሱ ጋር ተያይዞ ነው ይህንን ነገር እያነሳ ያለው። ሀቁ fact ኡ ምንድን ነው ብንል ከ7 ሚሊዮን ህፃናት 4 ሚሊዮኑ ትምህርት ቤት እንዳይቀሩ በአዋጅ፣ እንዳይሄዱ በአዋጅ ያወጀ ፋኖ ብሎ ራሱ የሚጠራው ኃይል ነው። የመንግስት የጤና ተቋማት ላይ የጤና ባለሙያዎች አገልግሎት እንዳይሰጡ፣ ከሰጡ ደግሞ እንደሚታገቱ፣ የስራ ማቆም አድማ እንዲፈጠር በተደጋጋሚ ጊዜ እያደረገ ያለው ይሄ ነው። ሶስተኛው ይሄው ኃይል ራሱ የትራንስፖርት አገልግሎት ቆሞ ወላዶች እንዳይንቀሳቀሱ፣ ታማሚዎች እንዳይንቀሳቀሱ፣ ንጹሐን የመንቀሳቀስ መብታቸውን እንዲታገድ ገደብ ሲጥል የነበረው ይሄው ስብስብ ነው። እና ይሄ ስብስብ የትኛውም ትምህርት ቤት ላይ ኪሳራ መንግስት ሲያደርስ የቪዲዮ የሚሆን የኦዲዮ ማስረጃ የሌለው፣ የፎቶ ማስረጃ የሌለው፣ ይሄ ስብስብ በጤና ተቋማት ላይ ኪሳራ ሲደርስ የፎቶና የቪዲዮ ማስረጃ ማቅረብ የማይችል፣ በቪዲዮ ማውጣት የማይችል፣ 24/7 እየመጣ በስልክ ወሬ የሚያወራ ስብስብ ነው። አንድ የማያሻማ ነገር ላይ ማውራት ያስፈልጋል። Look፣ አስረስ ማረ ስብ ከደፈነው፣ መሀይብነት አንቆ ከያዘው፣ ፖለቲካ ሲያልፍ ካልነካው፣ ከውጭ ሀገር የሚመጣ ዶላር አንጎሉን ካናወዘው ደብረ ማን ነው ዘመነ ካሴ ጋር አብረ ሆነ የጥብቅና እጅግ በጣም የተከበረ የንጹሐንን እንባ ማበስ የምትችልበት፣ ፍትህ ያጡ የአማራ እናት አባት ወላጆችን ችግር መቅረፍ የምትችልበትን ሙያ ወደ ጎን ትተህ ጭንቅላትህን በሆድ ለውጠህ ከገባህ ጊዜ ጀምሮ ስንት የአማራ ክልል ተማሪዎች ከትምህርት ገበታቸው ተፈናቀሉ? ስንት ጤና ተቋማት አገልግሎት እንዳይሰጡ ተደርገው ቢታከሙ ይድኑ የነበሩ ስንት ወገኖቻችን አለቁ? ስንት አርሶ አደር ክረምትና መስኖን ጠብቆ በማረስ ራሱንና ቤተሰቡን ብሎም ሀገሩን በኢኮኖሚ መጥቀም የሚችል ቤተሰብ ስንቱን ከስራ ውጭ አደረገ? ጋዜጠኛ ከወግደረስ ከሚባል ጋዜጠኛ ጋር ከሱ ጀምረ ስንት ጋዜጠኞችን አፈናችሁ? በአማራ ክልል ታሪክ ውስጥ እናንተ ወደ ጦርነት ገባን ካላችሁበት ጊዜ ጀምሮ ሕፃን የሚደፍር፣ ደፍሮ በጩቤ ዘግዝኮ የሚገድል፣ ገሎ አፏ ላይ አሸዋ ቀርቅሮ ከእስር እንዳይጠየቅ እኔ ፋኖ ነኝ የሚል ኃይል ፈጠራችሁ። 300,000 ብር አንድ ህፃን የ2 ዓመት ያልሞላትን ህፃን 300,000 ብር አግቶ ተቀብሎ ገሎ የሚያመጣ ኃይል ፈጠራችሁ። እና አንተ ወደዚህ የዘርፊያ ትግል ከተሰማራችሁ በኋላ ስንት የመስጂድ ኢማሞች ተገደሉ? ስንት ሞጣ አካባቢ፣ ቻግኒ አካባቢ የሚገኙ ሙስሊሞች ሀብት ንብረታቸው ይቅርብን ህይወታችን እናትርፍ ብለው አዲስ አበባ ተፈናቅለው ገብተው የችግር ኑሮ መኖር ጀመሩ። ስንቶች ጎንደር ላይ በእምነታቸው ተለይተው attack ተደረጉ። የእናንተ ትግል ውጤቱ ይሄ ነው። የእናንተ አስረስ ማረ ከአእምሮ ጋር ተጣልተ ለሆደ አድረ ዲያስፖራ ሰብስቦ የሚልከው ዶላር ሸውዶ ጥቅሙ በልጦብህ ልጆችህ የማይበሉትን ገንዘብ እየሰበሰብክ ከልጆችህ እኩል ትምህርት ቤት መሄድ የነበረባቸውን ስንት የድሃ ህፃናት ከትምህርት ገበታቸው አስቀረ። እናንተ ልጆቻችሁን ሰላማዊ በሆነ ቀጠና ባህር ዳር እያኖራችሁ፣ እናንተ ጎንደር እያኖራችሁ፣ ገጠር ገጠሩ ላይ የድሃ ልጅ ተምሮ እናት አባቱን እንዳይለውጥ፣ ከእርሻ እንዳይላቀቅ፣ ከተማ እንዳይገባ ስንቱን አደቀቃችሁ። ይሄ ነው የእናንተ ስራ። ይሄ ነው የእናንተ ተግባር። ይሄ ነው የእናንተ ተግባር። በስንት ሚዲያ በቀን አምስት ሚዲያ ላይ መጥተህ አምስት ሚዲያ እንዲህ ተፈጠርን ዘረዘርኩ። ሌላም መጥቀስ ይቻላል። የእናንተ 14 ወር የሞላው ትግል እጅግ በጣም ተደራጅተናል። ዲሽቃ መተኮስ ጀምረናል። ሞርተር ይዘናል። ብላ ብላ የምትልለት ትግል የአንድ ኢትዮጵያዊ ብሔር ብሔረሰብ ድጋፍ አለው ወይ? ከአብን ከሚባል double standard ከሚጫወት የፓርቲ አባላት ካሉት ፓርቲ ውጪ ከእናንተ ጋር alliance ፈጥሮ የሚሰራ ማን አለ? እዛም ግም ለግም ስለሆነ ነው አብራችሁ የምታዘጉት። ይሄንን በደንብ ማወቅ ያስፈልጋል። ዛሬ ያን ሁሉ በደል ፈጽማችሁ መንግስት በተለይ ይሄ ኃይል በነገራችሁ ላይ አንድ ነገር ልንገራችሁ። ይሄ ኃይል በተለያየ ጊዜ መንግስት የሰላም ጥሪዎችን በመንግስት ባለስልጣናት፣ በሀገር ሽማግሌዎች፣ በሃይማኖት አባቶች፣ በሀገር መከላከያ ሰራዊት፣ በሌሎች የጸጥታ ኃይሎች አቅርበዋል። መንግስት even መንግስት ሊቀበለው የማይችለውን እንኳን ቅድመ ሁኔታ አስቀምጦ እኛ የምንደራደረው ይሄ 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 ይቅርታ ከተሟላልን ነው ማለት ያልቻለ ስብስብ ለመደራደር የአማራ ህዝብ ጥያቄ ሳይመለስ አንደራደርም ይላል። የአማራን ህዝብ ጥያቄ ለማስመለስ with በ zero cost የሰው ልጅ ሳይጠፋ፣ ንብረት ሳይወድም፣ ሰው ሳይፈናቀል፣ ሕፃን ሳይደፈር ማድረግ የሚቻልበትን መንገድ even ጥያቄ አለ የምትሉትን ጥያቄ አማራ የህልውና ችግር ገጠመው ስትሉን ነበረ። አማራ በቁጥሩም ትልቅ ነው። ማንም የህልውና አደጋ የሚያደርስበት የለም። የህልውና አደጋ ማለት የመጥፋት አደጋ ነው። Even በቁጥራቸው በብሔረሰባዊ status ኣቸው አይደለም፣ በቁጥር ከአማራ የሚያንስ የብሔረሰብ ቁጥር ያላቸው ህዝቦችም የህልውና አደጋ ሊገጥማቸው አይችልም ኢትዮጵያ ውስጥ ብለን ስንሞግት ይህን challenge ማድረግ የሚችል ሀሳብ ስለሌላችሁ ትግላችን የስልጣን ነው አላችሁ። ትግላችሁ የስልጣን ከሆነ ደግሞ 4 ኪሎ ስለመግባት የምታስብና ትግል የስልጣን ከሆነ ደግሞ ሀገራዊ አጀንዳ ቅረጽ። ስልጤውን የሚያካትት፣ ጉምዙን የሚያካትት፣ ኦሮሞን የሚያካትት፣ አገራዊ 86ቱ ብሔር ብሔረሰብ የሚያካትት ፖለቲካዊ አጀንዳ ሊኖር ይገባል ስንላችሁ ድምፃችሁን አጥፍታችሁ ለዚህ መልስ ሳትሰጡ አገር ታስጨንቃላችሁ። ይሄ ሁሉ አልፎ መንግስት የማያዳግም እርምጃ ልትደመሰሱ በምትችሉበት ርቀትና እውነት ልክ መንግስት ከ14 ወር የሽሩሩ ጊዜ ገንዘብ የሸወዳቸው ናቸው። በፖለቲካ ያልበሰሉ ናቸው። መሀይባን ናቸው። መነጋገር ቢለምዱ ተብሎ በተሰጣችሁ ጊዜያት ውስጥ እድሉ መጠቀም ካልቻልክ ትደመሰሳለህ። ስትደመሰስ ደግሞ ከህወሓት የቀድሞ ህወሓት ጦርነት በነበረ ጊዜ ጌታቸው ረዳ ይሰራው የነበረውን ፕሮፓጋንዳ ለመስራት አትሞክር። ያ ሁሉ ፕሮፓጋንዳ ከሚዲያ በስተጀርባ ውሸት እንደነበረ ጌታቸው ራሱ አፍረጠረጠ እኮ። ያ ፕሮፓጋንዳ እንደዛ አይነት ዲሲፕሊን ያለው ወታደር እንደሌለ ጌታቸው ረዳ አረጋገጠ እኮ። የመጨረሻው ቀን ድረስ ጌታቸው ረዳ ደመሰስን ነበር አይደል ሲል የነበረው ቀድሞ በህወሓት ጦርነት ጊዜ ነው። ዛሬ ያን ጌታቸው ረዳ አንዱ quality ውን መሰላችሁ ከትላንት ጥፋቱ ተሻሽሎና ከትላንት ጥፋቱ ተምሮ ያን ያለበትንም ያን ባለበትም ጉዳይ ቢሆን ለመጠየቅ ዝግጁ ነው። ግን የሐሰት ፕሮፓጋንዳ ዓለም አቀፍ ትኩረት ለማግኘት የሚሞከረው ርቀት የእናንተ ነውር ነው የሚያሳየው።
ባንዳ ነው ልጁን የሚያስተምር ያላችሁበት ቪዲዮ record ሆኖ ተቀምጧል። እኛ ጋር አለ እኮ፣ ለጥፍላችኋለን አውጥተን። አንድም የጤና ባለሙያ የጤና ተቋም ውስጥ ገብቶ የሕክምና አገልግሎት እንዳይሰጥ አግደናል ስትሉ አለ። ማንኛውም ኃይል ማንኛውም ትራንስፖርት በአማራ ክልል ዝግ ይሁን፣ የወለደ ጉዳይ ያለበት ጂኒጃንካ አይሰራም ስትሉ እኮ record አለ። ያው ሰሚ ህዝብ የላችሁም፣ አድማጭ የላችሁም። እጅግ የተከበረው እጅግ በልኩ የገዘፈው የአማራ ህዝብ ከመረጠው መንግስት ጋር አብሮ ነው እየሰራ ያለው። እናንተን ለማጽዳት አብሮ ነው እየታተረ ያለው። ከዚህ አንጻር አማራ ክልል የሚደረጉ ተግባራቶች በጠቅላላ ከዚህ አንጻር መታየት መቻል አለባቸው የሚለው ነገር ማሳሰብ እፈልጋለሁ ማለት ነው። So እየተወሰደ ባለው ዘመቻ ኪሳራ የደረሰበት ፋኖ በሚዲያ በመጮህ ዓለም አቀፍ ትኩረት ለማግኘት ነው። ቆሾ ቆምቦሬ ስብስብ እኮ ነው ጎበዝ። አንድ ዓለም አቀፍ አይደለም ሀገር አቀፍ ዲፕሎማሲ የሌለው፣ interview ዎቹ እያንዳንዱ interview ዎች ከሌላ ህዝብ ጋር የሚያጋጩ፣ ከሃይማኖት ሃይማኖትን ከሃይማኖት የሚያጋጩ መሆኑን የማይገነዘብ፣ በየፊናቸው ያስቀመጧቸው ጀሌዎቻቸው የሚልኩላቸውን ገንዘብ ብቻ መሰረት አድርገው የሚሰሩ ሰዎች ናቸው። በመጨረሻም ዘመነ ካሴ እንግዲህ መሀይም ነው። 11 ዓመት ጫካ ነው የኖረው። ኤርትራዊ፣ ባህር ዳር የተወለደ ኤርትራዊ ፓስፖርት ያለው ኤርትራዊ ነው። ፓስፖርቱን ከዚህ በፊት ለጥፌላችኋለሁ ቲክቶክ ላይ። ጫካ ውስጥ የከረመ፣ ማገትን በደንብ የተለማመደ፣ ማጭበርበርን በደንብ የሚያውቅ ነው። እና የድሮ ብአዴን የአሁኑ ፋኖ አስረስ ማረ በጣም ማፍርበት ከሱ የተሻለ ትምህርት ባልተማረ፣ ዘመነ ካሴ እዚህ ግባ የሚባል ትምህርት የተማረ ሰው አይደለም። እንደዚህ አይነት ውስብስብ እንደው እውነት ቢሆን እንኳን እንደዚህ አይነት ኃይል 10 የሚሆኑ ኃይል 20 የሚሆኑ ኃይሎችን እንኳን ለመምራት የሚያበቃ ፖለቲካዊ ብቃትም የትምህርት ዝግጅትም የለውም። አልተማረም አይደለም፣ የሀረማያ ዩኒቨርሲቲ graduate አድርጎ ወጥቷል። የትምህርት ዝግጅቱም ፖለቲካን ለመተንተን ለመረዳት የሚያበቃ አይደለም። አስረስ ማረ ፖለቲካ መረዳት መተንተን የሚቻልበት የትምህርት ረገድ ውስጥ አልፈ፣ ብዙዎችን መጥቀም የሚቻልበት የትምህርት ሂደት ውስጥ አልፈ ከዚህ ወሮ በላ ጋር ተሰብስበህ መስራትህ በጣም የሚያሳዝን ነው፣ የሚገርም ነው። So የፌዴራል መንግስት፣ የሀገር መከላከያ ሰራዊት፣ ሌሎችም ኃይሎች በአማራ ክልል የአማራን ሕዝብ መልሶ ወደ ልማት ለማምጣት ሰላሙና ጸጥታውን ለማረጋገጥ የሚደረገው የህግ የማስከበር ዘመቻ ተጨባጭና ሁለንተናዊ ውጤት እስኪያመጣ ድረስ ተግቶ መስራት ያስፈልጋል። ሶስተኛውና በተወሰነ መልኩ highlight የምናደርገው የቀድሞ ፕሬዚደንት ሳህለወርቅ ዘውዴን ተከትሎ በርካታ እንደነ አፍሪካ ኢንሳይደር፣ እንደነ ቢቢሲ አማርኛ፣ ቢቢሲ፣ እንደነ ቪኦኤ አማርኛ የተለያዩ ጣቢያዎች ዘግበውታልና እቺ ሴት ከአብይ አህመድ ጋር መቃቃር ውስጥ ገብታ ነበረ፣ ያለፉትን ዓመታት ደስተኛ አልነበረችም የሚል ነገር ተነስቷል። እና እኔ ብዙም ዝርዝር ነገር እዚህ ነገር ውስጥ ማለትም አልፈልግም። ምክንያቱም almost post ያደረጉ ቀን አንድ የኢትዮጵያን ሕዝብ የማይመጥን፣ የእሳቸውንም የፖለቲካ አቅም ልኩን ያየንበትን እንትናቸውን፣ ጽሁፋቸውን፣ ሀሳባቸውን post ያደረጉበት ቀን ዝርዝር ነገሮችን አንስቻለሁ። ከዶክተር አብይ አህመድ ምን ነው የሚያቃቅራቸው? ከዶክተር አብይ አህመድ ጋር share የሚያደርጉት ስልጣን፣ አብረው የሚወስኑት ውሳኔ የለም። ፖለቲካዊ ውሳኔ አብረው አይወስኑም። የተለያየ ጽህፈት ቤት ነው ያላቸው። በዚች ሀገር ውስጥ ትልቁ power፣ ትልቁ ስልጣን የጠቅላይ ሚኒስትሩ ነው። ትላልቅ መንግስታዊ ውሳኔዎችን መወሰን የሚችለው ጠቅላይ ሚኒስትሩ ነው። ፕሬዚደንቷ መጀመሪያም የፈለጉት ይህንኑ ስለነበር ነው ያችን የጻፉት። ተረስቼ ተውጬ እንዳልቀር ከመነሳቴ በፊት የ social media ው ትኩረት መሆን የሚችልበትን አጀንዳ መስጠት አለብኝ፣ at least ለወራትም ቢሆን እንድታወስ የሚል ነገር ነው። ለእኔ ኑዛዜ ነው ብያቸው የጻፉት ነገር። ሰው ከጠቅላይ ሚኒስትሩ ጋር አለመጋጨታቸውን እንደው even ግጭት ምንም ያገናኛቸው ነገር ስራ ያገናኛቸው፣ ፓርቲ ያገናኝ፣ የፓርቲ ተልዕኮ ያገናኛቸው፣ ምንም የየቀላቸውን ስራ የሚሰሩ ሰዎች ናቸው። ከጠቅላይ ሚኒስትሩ እኩል ደግሞ ፕሬዚደንቷ ቁጭ ብሎ ሊወስኑ የሚችሉት አንድም power የለም። በተባበሩት መንግስታት ድርጅት ዋና ጸሐፊ ላይ የአፍሪካ ተወካይ ሆኖ ሰርተዋል። የአፍሪካ ተወካይ ሆኖ ሰርተዋል። Resign አድርገው ነው የመጡት ለዚህ ስልጣን።
ሀገር እንዲያገለግሉ offer ሲደረጉ ወደው ፈልገው ፈቅደው ነው የመጡት። So በዚህ ደረጃ ትልቅ position ላይ ዓለም አቀፍ ተቋማት ላይ የሰሩ ሴት አንድ ዓመት ሙሉ ምን ሲያበሳጫቸው ይገርማል። Resign አያደርጉም እንዴ? ጠቅላይ ሚኒስትሩ የግል ጓደኛቸው አይደለም። ጠቅላይ ሚኒስትሩ ጋር 24/7 የሚያደዋውላቸው ምንም ምክንያት የለም። So ምን እንደዚህ አይነት ትልቅ ተቋም ላይ የሰራች ሴትዮ resign ማድረግ ነበረባት። ሴትዮዋ ግን በስልጣን ስለማትቀጥል የ social media ው ድምቀትና አጀንዳ ሆኖ ለመክረም በመፈለግ የተፖሰተ post ነው። ተራ post ነው። ዝርዝር ነገር ማለት ይቻላል አስፈላጊ አይደለም፣ ምክንያቱም በበቂ ሁኔታ ስለሄድኩበት ማለት ነው። So ውድና የተከበራችሁ የቻናላችን ተከታታዮች፣ ለዛሬ ማክሰኞ መስከረም 28 2017 ዓ.ም ለዕለቱ ይሆናል ያልናቸውን አጀንዳዎች በዚህ ልክ ከተነተንን በቂ ነው። Subscribe እና like፣ share ማድረጉ ከእናንተ የሚጠበቅና ከእናንተ እንዳይዘነጋም አደራ እላለሁ። ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። መልካም ምሽት፣ መልካም ቀን፣ መልካም ውሎ። ቻው፣ goodbye።